بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. 19ኛ ሐዲስ ቁጥር እዚህ ነው መሰለኝ የደረስነው። 19ኛ ሐዲስ ቁጥር አውኑላህ ወሕፍዙህ፣ የአላህ ስብሓነሁ ወተዓላ የሚሰጠው እገዛና አላህ ስብሓነሁ ወተዓላ የሚያደርገውን ጥበቃ በተመለከተ ይሆናል ማለት ነው። በዚህ ጉዳይ ላይ ነው የምናጠነጥነው። የአላህን እገዛና የአላህ ስብሓነሁ ወተዓላን እርዳታ፣ የአላህን ጥበቃ ለማግኘት ማሟላት ያለብንን ነገራቶች ነው ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው ይነግሩናል። አን አቢል አባስ አብዱላህ ብን አባስ፣ አቡል አባስ ይባላሉ። አብዱላህ ብን አባስ ታላቁ ዓሊም ናቸው። ታላቁ የረሱሉ ሰሐቢይ ናቸው። ያጎታቸው ልጅ ማለት ነው። እብኑ አባስ ነብዩ ዓለይሂ ሰላቱ ወሰላም በተለያየ አጋጣሚ ዱዓ አድርገውላቸዋል። አላሁመ ፈቂሁ ፊ ዲን ወዐልመሁ ፊ ተእዊል፣ ያ አላህ እንደው ስለ ዲኑ አሳውቀው ስለ ተእዊልም አንተ ንገረው ብለው ነብዩ ዓለይሂ ሰላቱ ወሰላም ዱዓ አድርገውላቸዋል። ሂክማ አላህ እንዲሰጠው ዱዓ አድርገውላቸዋል። ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። እብኑ ደቂቅ አልዒድም እንደሚሉት የዓብደላህ ብኑ አባስ የሱ መናቂብ أكثر من أن تحصر ተቆጥሮ የሚዘለቅ አይደለም። ሐብሩል ኡማ የኡማው ታላቅ ሊቅ ነው። የኡማው ታላቅ ሊቅ ነው። የኡማው ታላቅ ግንባር ቀደም የሆነ ሊቅ ነው። ይህ ታላቅ ሰሃቢይ ማለት ነው። አቡል አባስ ይባላሉ። ኩንያቸው ነው። አብዱላህ እብኑ አባስ ስማቸው አብዱላህ ነው። እብኑ አባስ ሐብሩል ኡማ ቱርጁማኑል ቁርአን የቁርአን ተርጓሚ የሆኑት ታላቅ የረሱል ዓለይሂ ሰላቱ ወሰላም ሰሃቢይ ናቸው። እና ቃል እንዲህ ይለናል እብኑ አባስ ማለት ነው። ወደ ምንድን ነው? አን አቢል አባስ አብዱላህ ብን አባስ ከአቡል አባስ አብዱላህ ብን አባስ ከታላቁ የነቢ ዓለይሂ ሰላቱ ወሰላም ሰሃቢ ረዲየላሁ ተዓላ ዐንሁ አላህ ስራቸውን ይውደድላቸውና ቃል እንዲህ ይሉናል ለሚ ሰሃቢ ምን ይላሉ? ኩንቱ ኸልፈ ነቢዩ ሰለላሁ ዐለይሂ ወሰለም የውመን ከለታት አንድ ቀን ከነብዩ ኋላ ሆኜ ሳለው ይላሉ። ከነብዩ ኋላ አብረው ጋልበው ሊሆንም ይችላል፣ በእግራቸው እየሄዱም ሊሆን ይችላል። ከነብዩ ኋላ ከለታት አንድ ቀን አብሬ እየተጓዝኩ እያለሁ ፈቃለ መላእክተኛው ነብዩ ዓለይሂ ሰላቱ ወሰላም እንዲህ አሉኝ አሉ። መላእክተኛው ነብዩ ዓለይሂ ሰላቱ ወሰላም እንዲህ አሉኝ። ምን አሉ? ረሱሉ ዓለይሂ ሰላቱ ወሰላም ያ ጉላም አሉ፣ አንተ ወጣት አንተ ታዳጊ ሆይ አሉት ነብዩ ዓለይሂ ሰላቱ ወሰላም። ማንን? አብደላህ እብኑ አባስን ማለት ነው። ያው በዚሁ መካከል አብረን እየሄድን እያለ ነብዩ ዓለይሂ ሰላቱ ወሰላም ያ ጉላም አንተ ታዳጊ ልጅ አሉ ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ኢኒ ኡዓሊሙከ ከሊማት እኔ የሆኑ አረፍተ ነገሮችን ላስተምርህ አሉ ነብዩ ዓለይሂ ሰላቱ ወሰላም። ትኩረት ለመስጠት ነው። እወቅማ እየው እንደዚህ ነው ብለው ወደ ጉዳያቸው አይደለም የገቡት። ኢኒ ኡዓሊሙከ ከሊማት እኔ የተወሰኑ አረፍተ ነገሮችን ላስተምርህ ያ ጉላም አንተ ታዳጊ ሆይ። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም ሲሞቱ ራሱ የ13 ዓመት ልጅ ነው የሚል ቀውል አለ፣ የ15 ዓመት ልጅ ነው የሚል አለ፣ የ12 ዓመት ልጅ ነው የሚል አለ። ማን ማለት ነው? አብደላህ ብን አባስ ገና ልጅ እያለ ነው የሞቱት ነቢ ዓለይሂ ሰላቱ ወሰላም። ሲያስተምሩት ይህ ወጣት ይህ ልጅ ታማኝ ልጅ ነው፣ ሊያስተምሩት የሚገባው ነው፣ ትምህርት የሚቀበል ነው፣ በጣም መረዳት የሚችል ነው። ነብዩ ዓለይሂ ሰላቱ ወሰላም እነዚህን ሐዲሶች ነገሩ። ያ ጉላም አንተ ልጅ እኒ ኡዓሊሙከ ከሊማት እኔ እስኪ የተወሰኑ አረፍተ ነገሮችን ላስተምርህ አሉኝ አለ ነብዩ ዓለይሂ ሰላቱ ወሰላም። አንደኛ እሕፈዝላህ የሕፈዝከ አላህን ጠብቀው አላህ ይጠብቅሃል አሉኝ አለ። አላህን ጠብቀው አላህም ይጠብቅሃል። ጠብቀው ተገዛው፣ ጠብቀው አቂዳውን ያዝ፣ ጠብቀው አዘዘህ ላይ ተገኝ፣ ጠብቀው ከከለከለ ተከልከል። የሕፈዝከ ይጠብቅሃል፣ ይጠብቅሃል በገንዘብህ፣ ይጠብቅሃል በንብረትህ፣ ይጠብቅሃል በቤተሰብህ፣ ይጠብቅሃል አኼራ ላይ፣ ይጠብቅሃል ዱንያ ላይ ካለ ፈተና። የሕፈዝከ ዘርፈ ብዙ ትርጉም ነው የያዘው። እሕፈዝላህ አላህን ጠብቀው አንተ ልጅ፣ የሕፈዝከ አላህም ይጠብቅሃል፣ ዋጋህን ይከፍልሃል አሉና ነብዩ ዓለይሂ ሰላቱ ወሰላም ነገሩ። አላህን ጠብቀው ማለት ሸሪዓውን ጠብቅለት፣ ያዘዘህን ስራ የከለከለህን ተከልከል ማለት ነው። يحفظك እሱም ይጠብቅሃል ማለት በዲንህ ይጠብቅሃል፣ በቤተሰብህ ይጠብቅሃል፣ በገንዘብህ ይጠብቅሃል፣ ነፍስህንም ይጠብቅሃል። አላህ سبحانه وتعالى يجزي المحسنين بإحسانهم በጎ አድራጊዎችን በበጎ ይመልሳልና ከጠበቅከው ይጠብቅሃል። ዲኑን ካንከባከብክ ያንከባክብሃል። ዲኑ ላይ ጽኑ ከሆንክ አላህ سبحانه وتعالى ጽናትን፣ ታላቅነትን፣ ቆራጥነትን፣ ጀግንነትን፣ ብስለትን፣ ጥበብን አላህ ያጎናጽፋል። ይሄ ያለ ነው። በዚህ ተቃራኒ አለ። احفظ الله يحفظك ጠብቀው ይጠብቅሃል ካሉ ነብዩ عليه الصلاة والسلام አላህን ያልጠበቀ ሰው አላህ አይጠብቀውም የሚልን እናገኛለን አሉ أهل العلم። አዎ አላህን ካልጠበቀው ሸሪዓውን ከተዳፈረ ዲኑንም አይጠብቅለትም። ዝርክርክ ነው የሚለው ሰውየው፣ ቤተሰቡም አይጠበቅለትም፣ ትርምስምስ ነው የሚለው፣ ነፍሱንም አይጠበቅለትም። ያለ አደጋ ነው የሚጋለጠው ብዙ ነገር፣ ገንዘቡም አይጠበቅለትም። ሌላ አካል ይጨማለቅ እንትን ይልበታል፣ ይጠቀምበታል፣ ብሩ ለሌላ አካል የሆነ። ስለዚህ የዚህ መፍሁም አለ፣ አላህን ያልጠበቀ አላህ አይጠብቀውም የሚል አለ ማለት ነው። ምን አሉት? ለማንኛውም ምክሩ ላይ احفظ الله አላህን ጠብቀው፣ يحفظك ይጠብቅሃል። واحفظ الله አሁንም ቀጠሉና احفظ الله አላህን ጠብቀው تجده تجاهك ፊት ለፊት ታገኘዋለህ። አላህን ጠብቀው ፊት ለፊት ታገኘዋለህ። ምን ማለት ነው? አላህን ጠብቀው ፊት ለፊት ታገኘዋለህ። اعمل بالطاعة በጧዓ ስራ ያዘዘህን ስራ እሱን ተቃርነህ እንዲያይህ تجده تجاهك في الشدائد በአደጋ ጊዜ ፊት ለፊት ጌታህን ታገኘዋለህ። ይደርስልሃል። ዱብዳ ሲመጣብህ ይደርስልሃል። ለምን? ቀድመህ ጠብቀኋላ። احفظ الله تجده تجاهك አኼራ ላይ ብቻ ታገኘዋለህ አይደለም አላህን እዚህ ዱንያ ላይ ሸዳኢድ ላይ ይደርስሃል። كما جرى للثلاثة الذين أصابهم المطر እነዛ ሶስት ሰዎች ለምሳሌ ዝናብ ወደ ዋሻ እንዲገቡ ያደረጋቸውና ዋሻው የተዘጋባቸው አንዱ እናትና አባቱን ይኻድም ነበር። አንዱ ያጎቱን ልጅ በመጥፎ በሐራም ይፈልግ ነበር። አንዱ ቅጥረኛ ተከራይቶ አሰርቶ ደሞዙን አልወስድም ብሎ ለሱ አርብቶለት ነበር። ሶስቱም ኸይር ስራቸውን አነሱ፣ ኸይር ስራቸውን አወሩ። ያ አላህ ላንተ ብለን ሰርተነው ከሆነ አሉ፣ ከዚህ ካለንበት ዋሻ ውስጥ አውጣና አሉ። ድንጋዩም ቋጥኙ ተንከባሎ ሄደላቸው፣ ወጡ፣ ይጓዙ ጀመር። ይህም በሐዲስ ላይ እንዳየ ነው፣ ማንም ያውቀዋል ይሄን ሐዲስ። ስለዚህ እነዚህ ሰዎች ምኑ ደረሰላቸው? ይኸው احفظ الله تجده تجاهك ፊት ለፊት ታገኘዋለህ። ብቸኛ ስትሆን ዱብዳ ሲመጣብህ የሚቆምልህ ከጎን ሰው ስታጣ የዛን ጊዜ አላህ Subhanahu Wa Ta'ala ይሆንሃል አሉ። احفظ الله አላህን ጠብቀው አንተ ልጅ تجده تجاهك ፊት ለፊት ታገኘዋለህ አሉት ነብዩ عليه الصلاة والسلام። ሱብሃንአላህ ተጅዱሁ تجاهك ፊት ለፊት ታገኘዋለህ። تجده أمامك يدلك على كل خير ويقربك إليه ويهديك إليه ይሄ ማለት ነው አሉ። ኢብኑ ዑሰይሚን ደግሞ ምን ይላሉ? تجده تجاهك ፊት ለፊት ታገኘዋለህ ማለት አላህ ይመራሃል በኸይር ነገር ላይ ሁሉ፣ በኸይር ላይ ጥሩ፣ ሰለፍያ ላይ ጥሩ፣ መንሃጅ ላይ ጀግና፣ ዒልም ላይ ታታሪ ትሆናለህ። አላህ ይመራሃል። ወደሱ የሚያቀርበውን ነገር ሁሉ ያግራራልሃል። ሌላው ሰው እንቅልፋም ሲሆን፣ ሌላው ሰው ሲያዞረው ሲያቅተው፣ ሌላው ሰው ሲሰንፍ፣ አንተ ግን ምርቅን ትላለህ። አንተ ጥሩ ትሆናለህ። ይመራሃል ቅኑን መስመር። ቅን መስመር ውስጥ የገባ ሰው እኮ ሷሃብዮች ጀማዓ ላይ ጀግና ሆነው ስናያቸው ቸሮች ሆነው ገንዘባቸውን ሁሉ ሲሰጡ ሰው ናቸው ምንድናቸው እንላለን። ለኛ ይገርመናል። ለነሱ አላህ አግራርቶላቸዋል። እዙ ደግሞ እኛው ባለንበት በእኛው ዘመን ውስጥ እዲናቸው ላይ ጠንካራ ሰዎች አሉ። ጠንካራ ኒቃቧ ላይ ያለች ኒቃብ ያለበሰችው በጣም ይገርማታል። ኒቃብ በለበሰችው እንደው ቆራጥነትሽ ይገርመኛል ለማለት ደረጃ እስከምትደርስ እነዚህ እንደው ለብሰው ተከናንበው የሚሄዱ እንደው ጭካኔያቸው ይገርመኛል የሚላለ ነገር ግን አላህ አግርቶላት ነው ለዚህኛው። ለዚህ ነው ተጅድሁ ቱጃሃክ እፊት ለፊት ታገኘዋለህ። ስለዚህ አላህን ጠብቀው አሉ ነብዩ አለይሂ ሰላቱ ወሰላም። ይሄ ምክር የሚገርም ምክር ነው። ለዛ ለታላቅ ወጣት ታዳጊ ልጅ የተመከረ ምክር አቀፍ እኛንም የተመለከተ ጠቅላይ ምክር ማለት ነው። ይህንን በደንብ አድርጋችሁ አስምሩበት። ኢዛ ሰአልተ አንተ ልጅ ኢዛ ሰአልተ ስትጠይቅ ፈስአልላህ አላህን ብቻ ጠይቅ አደራ። የምን ወደ ጨሌ ወደ ቆሌ፣ የምን ወደ ወልይ ወደ ነብይ፣ የምን ወደ ሰው አአ የለም የለም የለም። የምትጠይቀው ነገር አላህ እንጂ የማይችለው ከሆነ አላህን ብቻ ጠይቅ። ኢዛ ሰአልተ ፈስአልላህ አቂዳ ነው። ኢዛ ሰአልተ ፈስአልላህ ወልይ ነብይ ድረሱልኝ፣ ያዙኝ፣ ልቀቁኝ፣ እንደዛ አድርጉኝ የለም። ወደ አላህ Subhanahu Wa Ta'ala ልጅም ተፈለገ ወደሱ፣ ሂዳያም ተፈለገ ወደሱ፣ ጀነትም ተፈለገ ወደሱ፣ ወደ አላህ Subhanahu Wa Ta'ala ከሱ ብቻ እንድንጠይቅ እየመከሩ ነው ነብዩ አለይሂ ሰላቱ ወሰላም። ኢዛ ሰአልተ ስትጠይቅ ፈሰአልላህ አላህ Subhanahu Wa Ta'ala ጠይቅ፣ ወደ ሌላ ወደ መክሉቅ እንዳትሄድ። መክሉቅ የሚችለው ከሆነ ችግር የለም። ስትጠይቀው እስኪ ብር አበድረኝ ሊል ይችላል። እስኪ እዚህ ቦታ አድርሰኝ ሊል ይችላል። ጥየቃ ነው ይሄም። ነገር ግን የሰው ልጅ በሚችለው ምንም ችግር የለም። አሁን ኢዛ ሰአልተ ፈሰአልላህ ስለምን አላህን ብቻ ለምን የተባለው አላህ እንጂ የማይችለው ጉዳይ ከሆነ ነው። አላህ እንጂ የማይችለውን ነገር ከሰው የምንጠይቅ ከሆነ አብዱልቃድር ጄላኒ ወንድ ልጅ ስጡኝ ብለው የሚጠይቁ አሉ። አፋያዬን መልሱልኝ ብለው የሚጠይቁ አሉ። ይሄ ሽርክ ነው። ይሄ ከእስልምና የሚያስወጣ ነው፣ አደጋ ነው። አላህ ነው ይህንን የሚችለው እንጂ የሰው ልጅ አይችልም። ስለዚህ ቦታ ቦታውን ማወቅ አለብን ነው። ኢዛ ሰአልተ ፈሰአልላህ። ሌላ ወኢዛ እስተዐንተ ፈስተዒን ቢላህ፣ ስትጠይቅ አላህን ብቻ ጠይቅ። ወኢዛ እስተዐንተ ስትታገዝ ፈስተዒን ቢላህ ከአላህ እገዛን ጠይቅ። እገዛን ስትፈልግ ማለት ኢዛ እስተዐንተ አይ ጠለብተ العون፣ ኢዛ ጠለብተ العون እገዛን ስትፈልግ ፈስተዒን ቢላህ በአላህ ታገዝ፣ በአላህ ታገዝ። የአላህ እርዳኝ፣ የአላህ ከዚህ ጉዳት አውጣኝ፣ የአላህ እንደዛ አድርግልኝ፣ አንተ እርዳኝ፣ ይህን እያልክ ለምን፣ በዚህ ታገዛሉት ነብዩ አለይሂ ሰላቱ ወሰላም። ወደ ሰው እንዳትሄድ፣ ወልይ ነብይ ሌላ መክሉቅ ጋር መሄድ አይፈቀድም አደራህን ብለው ይህንን አቂዳ ነገሩ። ስለዚህ አቂዳ ቤት ስንቀራ ኢዛ እስተዐንተ ፈስተዒን ቢላህ ተብሏል። እስቲዓና ከወልዮች እስቲዓና፣ ከነብያት እስቲዓና፣ ከመላኢካ እስቲዓና፣ ከጅን እስቲዓና፣ ከጨሌ ቆሌ አድባር አውጋር ምናምን ከዚህ ከዚህ የለም፣ አይፈቀድም። الاستعانة من الله فقط ከአላህ Subhanahu Wa Ta'ala ብቻ ነው እገዛ የሚጠየቀው። የሰው ልጅ ግን እገዛ እንዲጠየቅ ከተፈለገ የሚችለው ከሆነ እንጠይቀዋለን እንዲያግዘን። እስኪ ይሄን ዕቃ አሸክመኝ፣ እስኪ ያንን ዕቃ አምጣው፣ እስኪ ይሄንን ውሰደው፣ እገዛ አግዘኝ ማለት ነው። መተጋገዝ የሰው ልጅ በሚችለው ወተዓወኑ ዐለል ቢር ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን አላህ Subhanahu Wa Ta'ala ነግሮናል። ወተዓወኑ ዐለል ቢር ወተቅዋ በመልካም አላህን በመፍራትና በጧዓ ላይ ተጋገዙ ብሏል አላህ Subhanahu Wa Ta'ala። والله في عون الأخ ما كان في عون العبد ما كان العبد في عون أخيه። አላህ ባሪያውን በመርዳት ላይ ነው አንድ ባሪያ ወንድሙን እስከረዳ እስካገዘ ድረስ። ስለዚህ እገዛ የሚባልን ከወንድማችን ብንጠይቅ ምንም አይደለም፣ ሽርክ የሚሆን አይደለም የሚችል ከሆነ። አላህ እንጂ የማይችለውን ግን ከአላህ ብቻ ነው እገዛ የምንጠይቀው። እገዛ አንተ አግዘኝ በዒባዳዬ ብለን አላህን ነው የምንጠይቀው። አንተ አግዘኝ በቂራአቴ፣ አንተ አግዘኝ በመንሃጄ፣ አንተ አግዘኝ በእንትን በዚህ ባለብኝ በደረሰብኝ ነገር አንተ አግዘኝ አላህ፣ አንተ እርዳኝ፣ እኔ ልብ እኔ አልችልም፣ እኔ ደካማ ነኝ፣ አላህ አንተ አግዘኝ በዚህ ጉዳይ ላይ ሶብሩንም አንተ አግዘኝ እንላለን። ይሄ ከአላህ የሚጠየቅ ነው። እንደው ሶብር እንዳገኘ እንደው አብዱል ቃድር ጄላኒ እርዱኝ አይባልም፣ አይባልም። ቀጠሉ ነቢ አለይሂ ሰላቱ ወሰላም ወዕለም እወቅ አነ ልኡመተ ህዝብ ሁሉ ለው እጅተማዐት ብትሰበሰብ፣ ለው እጅተማዐት ብትሰበሰብ አላ አን የንፈዑከ ቢሸይ አንተን በሆነ ነገር ለመጥቀም ብለው ሊያከብሩህ አንተን ታላቅ ንጉስ ሊያደርጉህ ሁላቸውም ቢሰበሰቡ ለም የንፈዑከ አይጠቅሙህም ኢላ ቢሸይእን በሆነ ነገር እንጂ ቀድ ከተበሁ ላሁ ለክ አላህ ላንተ የጻፈልህን እንጂ። ስለዚህ ሁሉም ተሰበሰበና እስኪ እናዋጣና ቁጥር አንድ ባለ ሀብት እናድርገው አሉ። እነሱ አይደሉም ያደረጉት፣ አላህ የጻፈውን ነው የሰጡት። እነዚህ ሰዎች በዚህ ግርግር ተነስተው ለዚህ ሰው እንዲሰጡ አላህ ጽፏልና ነው መጀመሪያ እንጂ ሰዎቹ ምንም ሰው ይጠቅማል ይጎዳል አይባልም። ሰው ሰበብ ነው የሚሆነው፣ ለመጥቀምም ሰበብ ነው፣ ለጉዳትም ሰበብ ነው። ይኸው ቀጠሉ። ጉዳትን በተመለከተ እንዲህ አሉ ነብዩ አለይሂ ሰላቱ ወሰላም። አሁንም መወቅ አሉ ወኢን እጅተመዑ ቢሰባሰቡ አላ አን የዱሩከ አንተን ሊጎዱህ ቢሸይ በሆነ ነገር እንጉዳው ብለው ተጠራርተው ከጫፍ እስከ ጫፍ ቢሰባሰቡ ለም የዱሩከ አይጎዱህም ኢላ ቢሸይን በሆነ ነገር እንጂ ቀድ ከተበሁ ላሁ ዐለይክ አንተ ላይ በጻፈው እንጂ የጻፈውን ብቻ ነው የሚያደርሱብህ። እንዳውም ራሱ እንግደለው ብለው መጥተው ተፈንክተህ ልታመልጣቸው ትችላለህ፣ ወይም ደግሞ ጭራሽ ሳያገኙ ልታመልጣቸው ትችላለህ። እነሱ ተሰብስበው አድማ አድርገው አንተ ላይ የሚያደርሱት ነገር አላህ የጻፈው ነው። አላህ የጻፈው ነው። እኛ አሁን ብዙ እንበሳጫለን። የሆነ አድማ ሲያደርጉ እንደዚህ ዛሬ ሴራ አደረጉብን፣ ዛሬ እንደዚህ ቅራአት አትግቡ አሉ፣ ዛሬ ከመጣችሁ ወየውላችሁ አሉ። ውስጣችን በጣም ይረበሻል ሰው ነንና። ነገር ግን እነዚህ ሰዎች አላህ ያለውን እንጂ አያደርሱም። ቢደርስብን እነሱ አይደሉም ያደረሱብን፣ አላህ የጻፈው ነገር ሆኗል። እነሱ በወንጀልነቱ በኩል በመጥፎነታቸው ይጠየቃሉ። ነገር ግን አላህ Subhanahu Wa Ta'ala የፈቀደውን ነው ያደረጉት። እሱ ያልጻፈውን አላደረጉም። እነሱ የሚመርጡትን የሚያጠፉትን ጥፋት አላህ ጽፎት ነው። በቃ ይሄ ነው አላህ ያለው ነገር ነው እኛ ላይ የሚደርሰው። አላህ የፈቀደው ነገር ነው የሚደርሰው። እመታለሁም ቢል እገላለሁ፣ እንደው ታያለህ እደፋለሁ ይላል አንዳንድ ሰው። አላህ ያለው ነው የሚሆነው። ምናልባትም ሊደፋም ይችላል፣ ላይደፋም ይችላል። ወስኖበት ተነስቶ እንኳን ላይደፋ ይችላል፣ ላይሳካለት ይችላል። አላህ የወሰነው ነገር ነው የሚሆነው። አላህ የወሰነው ነገር ነው የሚሆነው። ስለዚህ ሰው ሁሉ ቢሰባሰብ አንተን ሊጠቅምህ አንተን ሊጠቅሙህ አይችሉም። إلا بشيء በሆነ ነገር እንጂ قد كتبه الله لك አላህ ለአንተ የጻፈውን ቢሆን እንጂ በዛ እንጂ። ወይም ደግሞ وإن اجتمعوا ቢሰባሰቡ على أن يضروك አንተን ሊጎዱ ሁሉም ቢሰባሰቡ لم يضروك إلا بشيء በሆነ ነገር እንጂ አይጎዱህም። إلا بشيء قد كتبه الله عليك በአንተ ላይ አላህ በጻፈው እንጂ ያችን ያክል ብቻ ያደርሱብሃል። እገልሃለሁ ብሎ ቢገል እደበድብሃለሁ ብሎ ቢደበድብ አላህ Subhanahu Wa Ta'ala የወሰነው ነው የሆነው፣ የወሰነው ነው የሆነው። ስንት ሰው አለ በጥፊ መትቼ እቀጣለሁ ብሎ የሞተበት እኮ አለ። እገላለሁ ብሎ ያልሞተለት አለ። ስንት አይነት ነው ይዘቱ ማለት ነው። ስለዚህ አላህ የጻፈው ብቻ ነው የሚሆነው። ይህንን መከሩት ነብዩ አለይሂ ሰላቱ ወሰላም። የመጨረሻ ጀግና የሚያደርግ በቀዷ ቀደር እምነትን በደንብ አድርገው ነብዩ አለይሂ ሰላቱ ወሰላም ለዚህ ለታላቅ ሰሐቢያቸው አስተማሩት። ይሄ የሚገርም ነው። አምስተኛ ነብዩ አለይሂ ሰላቱ ወሰላም እየሰጡት ምክር ይሄ ነው። እና ስድስተኛው ወለጅተማዑ የዱሩከ ማለት ነው። ሊጎዱ ቢሰበሰቡ አይጎዱህም። ስለዚህ ምን ብያቸዋለሁ? መጀመሪያ احفظ الله يحفظك አንድ፣ احفظ الله تجده تجاهك ሁለት፣ إذا سألت فاسأل الله ሶስት፣ وإذا استعنت فاستعن بالله አራት፣ واعلم أن الأمة لو اجتمعت على أن ينفعوه ሊጠቅሙ ቢሰባሰቡ بشيء በሆነ ነገር ሊጠቅሙ لم ينفعوك إلا بشيء قد كتبه الله لك። አምስተኛ ይሄ ነው። አላህ በጻፈልህ እንጂ አይጠቅሙህም። وإن اجتمعوا على أن يضروك بشيء በሆነ ነገር እንጉዳው ብለው ቢሰባሰቡ لم يضروك إلا بشيء قد كتبه الله عليك አላህ ባንተ ላይ የጻፈብህን እንጂ ሊያደርሱብህ ከቶ አይቻላቸውም። ስድስተኛ ይሄን ነገሩ። ሰባተኛ በዛው ቀጥለው ምን ምክር መከሩት? رفعت الأقلام ብዕሮች ተነስተዋል አሉት። وجفت الصحف ጋዜጦችም ደርቀዋል አሉት ነብዩ አለይሂ ሰላቱ ወሰላም። ሁሉም ተጽፎ አልቋል። አሁን ሁሉም ተጽፎ አልቋል። ምንም የምታመጣው የሚደረግ ነገር የለም። በቃ ሆኗል፣ አልቋል። አሁን رفعت الأقلام ብዕሮች ተነስተዋል፣ ጽፈው ጨርሰዋል። وجفت الصحف ጋዜጦችም ደርቀዋል። በቃ አልቋል፣ አልቋል። አንተ ላይ የሚደርስብህ ነገር አትጨነቅ። ይገድሉኛል፣ ምን ያደርጉኛል፣ አትጨነቅ። እንደ ጥንቃቄ ታዘናል። እንደ ጥንቃቄ ራሳችሁን አደጋ ላይ አትጣሉ፣ ራሳችሁን ምን ላይ አታቆሙ፣ ይሄን ተብለናል። ነገር ግን የተከሰተ ነገር ከተከሰተ የተጻፈው ነው የሆነው። እኛ አናቀውም። በቃ እኔ አላህ ካልሻብኝ አልሞት ብሎ አንድ ሰው አስፋልት ላይ ቆሞ ሲኖትራክ አይጠብቅም። እዛ በቃ እስኪ ያደረገውን ያድርገኝ አይልም። ይሄ አይደረግም። እንደዚህ ራሳችንን መጠበቅ አለብን። የምንጠብቀው ከተጻፈው ነገር እኮ አናመልጥም። ግን አሁን ጥረት እናደርጋለን። ለመዳን እንጥራለን፣ ላለመገደል እንጥራለን፣ ላለመደብደብ እንጥራለን፣ ላለመሰደብ እንጥራለን፣ አደጋ እንዳይደርስብን እንጥራለን። ነገር ግን ጥሶ የሆነ ነገር ቢደርስ ሰዎቹ የሰዎቹ አቅም አይደለም፣ አላህ የጻፈው ነገር ነው ሆነ የምንለው። እኛን የሳተን ነገር እንዲያገኘን ስላልተደረገ ነው። እኛን ያገኘን ነገር ደግሞ እንዲስተን ስላልተደረገ ነው። ይህንን በደንብ አድርገን ማመን አለብን። ይህንን ያመነ ሰው ሌባ አይሆንም። ሌባ አጭበርባሪ አይሆንም። አጭበርባሪ አይሆንም። ለምን? አላህ የጻፈው እጄ ይገባል ብሎ ያምናል በደንብ። ሌባ አይሆንም። እንደዚህ አይነት ሰው ሌብነቱን ወስኖበት ነው። እዚህ ውስጥ አንገባም። ሌብነቱን ሰርቆ ከሆነ ተጠያቂ ነው። አላህ የጻፈውን ሰርቷል። አላህ የጻፈው ደግሞ ጭኖበት ሳይሆን በሰውየው ላይ አላህ የሚመርጠውን ቀድሞ ስለሚያውቅ ጽፎት ነው። እዚህ በዚህ ነው የምንሄደው ማለት ነው። ይህንም ማን ዘግበውታል? رواه الترمذي وقال حديث حسن صحيح ብለው ዘግበውታል። ሌሎች ያው ሪዋያዋን ሁለተኛዋን ሪዋያ ያው ብዙዎች የሚቃወሙ في رواية غير الترمذي ይላሉ። እነ ጦበራኒ في الدعاء ዘግበውታል። እነ አቡ ሐቲም ዘግበውታል። ግን ቀውይ አይደለም። ይሄ ቀጥሎ የምነግራችሁ ማለት ነው። احفظ الله አላህን ጠብቀው፣ ሐራሙን ራቅ፣ ሐራሙን ራቅ፣ ሐላሉን ፈጽም፣ የአላህን ሸሪዓ ጠብቅ። تجده أمامك ጥቅሱ ኋለኛው ላይ ተጠቅሷ ተነግሮልናል። تجده أمامك تجده تجاهك ያለውን ነው። እፊት ለፊት ታገኘዋለህ። ይረዳሃል፣ ያግዛሃል፣ ሂዳያ ይሰጥሃል፣ መልካምን ነገር ያመቻችልሃል። እፊት ታገኘዋለህ።
تعرف إلى الله في الرخاء አላህ سبحانه وتعالى በድሎት ሰዓት በምቾት ሰዓት ተዋወቀው። يعرفك في الشدة በአደጋ ሰዓት ይደርስልሃል። ይሄ ራሱ تجده تجاهك ያለው ማለት ነው። በምቾት ሰዓት ይህን ጊዜ አላህን ተገዛ። ችግር ሲመጣብህ የምትይዘው የምትጨብጠው ስታጣ አላህ ይደርስልሃል። يعرفك في الشدة በሽዳ ያውቅሃል። በሽዳ ያውቅሃል ማለት ምንድነው? ይደርስልሃል፣ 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 ይደርስልሃል። በሽዳ ሰዓት የምትይዘው የምትጨብጠው ስታጣ ይደርስልሃል። የአላህ Subhanahu Wa Ta'ala ታላቅ ባሪያ ከሆን ይደርስልሃል። ለዚህም ነው እኮ እንተ አላህ Subhanahu Wa Ta'ala ማንን ስለ ነብዩላህ ዩኑስ እንትን ውስጥ በገባ ጊዜ አሳ ነባሪ በዋጠው ጊዜ لا إله إلا أنت سبحانك إني كنت من الظالمين ብሎ ጮኸ፣ ተናገረ። ይሄ አዲስ ድምጽ አይደለም፣ ይሄ የተለመደ ድምጽ ነው አሉ። የሰሙት ድምጽ ማለት ነው። ከእንትን ውስጥ ውቅያኖስ ውስጥ እቃዕሩ ላይ ነው። ውቅያኖሱ አሳ ነባሪው ውጦት እታች መሬት ይዞት ወርዷል። እታች መጨረሻው ማለት ነው። እዛ ውስጥ ሆኖ ነው የጮኸው። ይሄ ታላቅ ባሪያ ማለት ነው። አላህም እንዲህ አለ፣ فلولا أنه كان من المسبحين للبث في بطنه إلى يوم يبعثون። ይህ የኔ ባሪያ አለ فلولا أنه كان ባይሆን ኖሮ من المسبحين አላህን ባያጠራ ኖሮ للبث في بطنه ሆዱ ውስጥ ይኖር ነበር እዛ አሳ ነባሪ ሆድ ውስጥ إلى يوم يبعثون ሰዎች እስከሚቀሰቀሱ ድረስ አለ አላህ። ነገር ግን መጨረሻ ላይ እንዲተፋው ተደረገ። ጅረቱ ላይ ውጭ ላይ ተፋዋቸው አለ። ይሄ በጣም አጂብ የሆነ ታላቅ ነገር ነው። ስለዚህ መጀመሪያ መልካም ነገር ሰርቶ ሰርቶ አደጋ ነገር ሲመጣ መልካም ነገር ሰርቶ ሰርቶ ድንገት የሆነ ነገር ሲፈጠርበት ያ አላህ ብሎ ከጮኸ ይሄ ድምጽ ይታወቃል ለጌታ አላህ ዘንድ ይታወቃል ማለት የሁሉንም ድምጽ ያውቀዋል አላህ ምን ሐይሱል ዒልም ማለት ከማወቅ አንፃር። ነገር ግን የታላቅ ባሪያ ድምጽ ነው፣ መልስ የሚሰጠው ድምጽ ነው የሚሆነው የዛን ጊዜ። ስለዚህ ተዓረፍ ፊረኻኢ በድሎት ሰዓት፣ በምቾት ሰዓት፣ በወጣትነት ሰዓት፣ በጤንነት ሰዓት አላህ ጋር ተዋወቅ። አላህ በችግር ሰዓት ይደርስልሃል ማለት ነው። ይሄንን ነው። ለዚህም እኮ ነው ፊርዓውን አጠፋ አጠፋ አጠፋና መጨረሻ ላይ ስንት እንትን ብሎ ማለት ነው የሙሳን ወጃወዝና ቢበኒ እስራኤል አልባህራ ባህሩን አሻገርናቸው በኒ እስራኤሎችን ብሎ አላህ Subhanahu Wa Ta'ala ፈአትበዐሁም ፊርዓውን ወጁኑዱሁ ፊርዓውንና ሰራዊቱ ተከተሏቸው በገየው ወዐድዋ በበደል በግፍ ተከተሏቸው ሊጨፈጭፏቸው ከኋላ ልክ ሙሳም ተሻግሯል ወዲያ ማዶ ሆኖ ሐታ ኢዛ አድረከው الغرق መስመጥ እስካጋጠመው ድረስ ማንም ፊርዓውን ሰመጠ። ልክ ሲሰምጥ እንዲህ አለ قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين አለ። በኑ እስራኤሎች ባመኑበት ጌታ በአላህ አምኛለሁ ከሱ ውጭ በትክክል የሚገዙት የለም አለ። አነ ረቡኩም الأعلى እንዳላለ ሁሉ ማለት ነው። ወአነ ሚነል ሙስሊሚን እኔ ከሙስሊሞች ነኝ አለ። እጅ ከፈንጅ ሲያዝ ገርገራ ሲገባ ጉሮሮ ስትደርስ ነፍስ ውጭ ነፍስ ግቢ ተስፋ ሲቆርጥ ይህን አደረገ። ምን ተባለ? አልአን ወቀድ ዐሰይተ ቀብሉ ወኩንተ ሚነል ሙፍሲዲን። አሁን ከታያስክ ካለቀ በኋላ ታልቆ አሁን እኮ መሞቻ እኮ ነው፣ በቃ አለቀ። ካለቀ በኋላ አይደል ተውበት የምታደርገው እስከ ዛሬ ወንጅለህ ወንጅለህ ተባለ። ወኩንተ ሚነል ሙፍሲዲን። ገርገራ ላይ ከደረሰ በኋላ ሰው ተውበት ተቀባይነት የለውም። መላኢካ ይታያቸዋል ይባላል። የሚሞቱ ጣረመውት ላይ ያሉ ሰዎች ተስፋ ይቆርጣሉ፣ ያውቁታል፣ ይታያቸዋል፣ ለኛ የማይታይ የዛን ጊዜ ገሪብ በሆነ ዓለም ውስጥ እንግዳ ሆነ ዓለም ውስጥ ሲገቡ ተውበታቸው ተቀባይነት አይኖረውም። ነብዩም عليه الصلاة والسلام إن الله يقبل توبة العبد የባሪያን ተውበት ይቀበለዋል ما لم يغرغر እንትን ነፍስያው እጉሮሮ እስካልደረሰች ድረስ ብለዋል። ስለዚህ ቀድመን የተስተካከል ከሆንን የጥሩ ሰዓት ይደርስልናል። ቀድመን ጥፋት ላይ ከሆንን ግን ኋላ ላይ አደጋው በአደጋነቱ ይቀጥላል። ስለዚህ አደራ በረኻ ሰዓት ተዋወቅ አሉ ነብዩ عليه الصلاة والسلام። ይህን ታላቅ ሶሐቢ አሁንም ቀጠሉ። ወዕለም እወቅ አሉት አነማ አኽጧአከ የሳተህ ነገር ለም የኩን ሊዩሲበከ እንዳጋጥምህ ስላልተደረገ ነው። የሳተህ ነገር መልካም ነገር ሳተህ እንድታገኘው ስላልሆነ ነው። ጓደኞችህ ብዙ ነገር ደረሳቸው። ሐጅ የሚሄድ ሰው እንምረጥ ተባለ። 40 ሰው ሲመረጥ የሚያመልጠው ሰው አለ። አንተ እንድትሄድ ስላልተፈቀደ ነው። ወማ አኽጧአከ ለም የኩን ሊዩሲበከ ቪዛው ያልደረሰ ለምንድን ነው? አንተን የሳተህ ነገር እንዲያገኝህ ስላልተደረገ ነው። ዋይኔ ወደ ኋላ ቀርቼ፣ ዋይኔ ከኋላ ተመዝግቤ፣ ዋይኔ እንደዚህ ሁኜ አይባልም። በቃ የለም፣ በቃ አለቀ። እንዲያገኝ ስላልሆነ ነው። አሁንም وما أخطأك من البلاء ደግሞ አንተን የሳተህ ነገር መኪና ውስጥ ያለው አንድ መኪና ውስጥ ያለው 40ው ሰው ሲያልቅ 41ኛው አንተ ሆነ ድነህ ከሆነ አንተን የሳተህ ነገር እንዲያገኝህ ስለተደረገ እንጂ የምን ያንተ የመዝለል ብቃት፣ የምን ያንተ ፖሉን የመያዝ ብቃት ላ አይደለም፣ አይደለም። የሳተህ ነገር እንዲያገኝህ ስለሆነ ነው። وما أصابك ያጋጠመህ ነገር ደግሞ لم يكن ليخطئك እንዲስትህ ስላልተደረገ ነው። እንዲስትህ ስላልተደረገ ነው። ሰዎች ሁሉ ሰዎች ሲድኑ አንተ መጥፎ ነገር አጋጠመህ እንዳይስትህ ስለተደረገ ነው። ሰዎች ሁሉ ሳያገኙ ሲቀሩ አንተን አገኘ። እንደዚሁ አንተ ያገኘው በብልጠትህ በብስለትህ አይደለም። ያጋጠመህ ነገር እንዲስትህ ስላልተደረገ ነው አሉና ነቢ عليه الصلاة والسلام አስተማሩት። አቦ የሚጣፍጥ ትምህርት። واعلم እወቅ አሉት أن النصر ድል مع الصبر ከትዕግስት ጋር አብሮ ነው አሉ። አብሮ ነው። ትዕግስተኛ ድል ያገኛል። የታገሰ ያሸንፋል። መጨረሻው ማሸነፍ ነው። የታገሰ ሰው፣ ሶብር ያለው ሰው እጥግ ይደርሳል። ሶብር ያለው ምኞቱን ያገኛል። ሶብር ያለው ሰው ትዕግስት ያለው ማለት ነው። ትዕግስት የሌለው ህይወቱን ያበላሻል። ትዕግስት የሌለው ሰው ቶሎ ይወስናል። ቶሎ ይወስናል። ትዳርም ላይ እንደዛ እኮ ነው። ትዕግስት የሌላቸው ሰዎች ኑሮ ላይ የሉ። ጽናት የሚባል ነገር ትልቅ የህይወታችን የጀርባ አጥንት ምህዋር ነው። ይህ ግድ ማለት ነው። እየተበደልንም እንጸናለን። የሆነም ነገር እየደረሰብን እንጸናለን። ሳይመቸንም እንጸናለን። ከጸናን በኋላ ግን ኸይር እናገኛለን። የሚያምር ብሩህ የሆነ ዓለም እና ያጋጥመናል። ይሄ አላህ Subhanahu Wa Ta'ala የገባው የተስፋ ቃል ነው። ይሄ የተስፋ ቃል ነው። የተስፋ ቃል ነው። ሶብር إنما يوفى الصابرون أجرهم بغير حساب። አንዱ ነስር إن الله مع الصابرين بنصره መንሃጅም ላይ እንደዛ ነው። ሶብር ካለ ማሸነፍ አለ። ሶብር ካለ መቆጣጠር አለ። ሶብር ካለ እጥግ ይደርሳል ዳዕዋው። ሶብር ካለ በብዙ አቅጣጫ አላህ Subhanahu Wa Ta'ala ያግዘናል፣ ይረዳናል። ይህንን ማወቅ አለብን። واعلم ይሄ ምንጊዜ ውስጣችን ሊያቃጭል ይገባል። እዲን ላይ ብቻ አይደለም የምታደርጉት፣ እኑሯችሁም ላይ ነው። ሶብር ያስፈልጋል። ከሶብር ጋር ምን አለ? ዲል አለ። ዲል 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 ማድረግ ማለት ነው። واعلم أن النصر مع الصبر وأن الفرج መፍትሄ مع الكرب ከጭንቀት ጋር አብሮ አለ። ከጭንቀት ጋር አለ። ጭንቀት ሲመጣ ድብልቅልቅ ሲል የሚይዙት የሚጨብጡት ሲጠፋ መፍትሄ አለ። ተስፋ ማድረግ ሊነጋ ሲል ይጨልማል የሚባል አገላለጽ የሀገራችን ሰው እንደሚለው ሊነጋ ሲል ይጨልማል ይላሉ። ጨለምልም ይላል። በቃ አለቀ የኔ ህይወት፣ እኔማ ተበላሸው አለቀልኝ ይላል። ከ5 ደቂቃ በኋላ ግን የሚገርም መፍትሄ በማግስቱ የሆነ መፍትሄ ይመጣል። እንደው ምኑን ከምኑ አድርገዋለሁ ብሎ ሰውየው ቁርጥ አድርጎ ተቀምጦ የሚገርም ብሩህ ነገር ይመጣል። ይሄም የአላህ የተስፋ ቃል ነው። የተስፋ ቃል ነው። ወአነ ማዐል ዑስሪ ዩስራ ከችግር ጋር ምቾት ድሎት አለ። ከችግር በኋላ ድሎት ይመጣል። ይሄም ፈኢነ ማዐል ዑስሪ ዩስራ እነ ማዐል ዑስሪ ዩስራ አላህ Subhanahu Wa Ta'ala ነግሮናል። ይሄንን ከችግር ጋር ድሎት አለ። ችግር ሲመጣ እድሜ ልካችንን እንቸገራለን፣ እድሜ ልካችንን ጎደሎ የሆነ ህይወት እንኖራለን አንበል። ምናልባትም ከአመታት በኋላ እስከዛሬ ያልኖርነውን አሁን እየኖርን ነው። ወደፊትም ደግሞ አላህ Subhanahu Wa Ta'ala ያስቀመጠውን አናቅም። ከሰው አይደለም የምንጠብቀው ከመዝገብ አይደለም የምንጠብቀው፣ ከሀገሪቱ ምርት አይደለም የምንጠብቀው፣ ከተለያየ ከድርጅት አይደለም የምንጠብቀው፣ ከጌታችን ከአላህ Subhanahu Wa Ta'ala ነው። ስለዚህ የአላህን የተስፋ ቃል በውስጡ የሰነቀ እንዴት ተስፋ ይቆርጣል? እንዴት ብቸኝነት ያጋጥመዋል? ኧረ በጭራሽ ደስተኛ ነው የሚሆነው። ደስተኛ ችግር ቢያጋጥመውም إن مع العسر يسرا፣ ችግር ብሶት ቢመጣበትም الفرج مع الكرب እነዚህን ይዟል። ይቺ ታቃጭላለች ጭንቅላት ውስጥ የሚገርም ስንቅ ማለት ነው። ይሄን ሐዲሱን ራሱ ሐፍዛችሁ መያዛችሁ ስንቅ ነው። የአቂዳም ስንቅ፣ የኑሮ ስንቅ፣ የደስታ ስንቅ ነው። ይሄ ስንቅ ነው። በደንብ ያዙት፣ በደንብ አድርጋችሁ ያዙት፣ ፍጩት። ይሄንን وأن مع العسر يسرا አህሉል በላጋ እንደውም ይላሉ ቁርአኑ ላይ فإن مع العسر يسرا إن مع العسر يسرا ሲል ደግሞ ደግሞ ነው የተናገረው አለ። إن مع العسر يسرا العسر መጀመሪያውም ላይ አልገብቷል፣ ሁለተኛውም إن مع ሲል አሁንም አልገብቷል። ስለዚህ ችግር አንድ ነው። يسرا يسرا ያለው አላልገባበትም።
ሁለት ሁለት ነው ማለት ነው ድሎት። ስለዚህ በሁለት ድሎት መካከል ችግር ሳንዱች ናት፣ የትም አትደርስም ማለት ነው። የትም አትደርስም፣ የትም አትደርስም። ስለዚህ ማንኛው ያመዝናል? ድሎት ያመዝናል። ከችግር በላይ ድሎት ያመዝናል። አብሽሩ፣ ተስፋ አትቁረጡ። ስለዚህ አላህን ተገዙ፣ ወደ አላህ ዝሩ፣ ዲኑ ላይ ጠንክሩ። አላህ Subhanahu Wa Ta'ala ያግዛችኋል፣ ይረዳችኋል፣ የበላይ ትሆናላችሁ፣ ትነግሳላችሁ፣ ዳዕዋችሁ ምጥግ ይደርሳል፣ ኑሯችሁ ይስተካከላል። በዚህ ሁኔታ ላይ ተጓዙ እያሉ ነው ነብዩ አለይሂ ሰላቱ ወሰላም ማለት ነው። ከጥቅም አንጻር አንዳንድ ነጥቦችን ልንገራችሁ። ከቀራነው የምንጠቀመው ነገር ምን? አንደኛ ከሐዲሱ የምንጠቀመው ሰዎችን ስንመክራቸው የሆነ ጠቀሳ ቢኖር ጥሩ ነው። ምን በስም አዩሃል ሙስሊሙን ዒባደላህ ዒባደላህ ብንላቸው፣ ልጃቸውም ከሆነ ልጄ ብለን ብንጀምር፣ እናቴ ብለን ብንጀምር፣ አባቴ ብለን ብንጀምር፣ ወንድሞቼ ብለን ብንጀምር ጥሩ ነው። ለምን يا غلام إني أعلمك كلمات ነው ያሉት። ይሄ የደዕዋ ስልት ነው። ያዙት፣ አስምሩበት በደንብ አድርጋችሁ። ሌላ የአላህን ዲን የጠበቀ አላህ እንደሚጠብቀው ቃል ገብቷል። احفظ الله يحفظك ከሚለው እንወስዳለን። ሌላ ምን አለ? أن من أضاع الله በዚህ ተቃራኒ የአላህን ሐቅ የአላህን መብት ያባከነ ይባክናል፣ ባክኖ ነው የሚቀረው። በሌላ አንቀጽ እኮ ብሎናል አላህ ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون። እንደነዛ ሰዎች እንዳትሆኑ፣ አላህን ረስተው አላህ ነፍሶቻቸውን እንዳስረሳቸው እንዳትሆኑ፣ እነዛ ሰዎች አመፀኞች እነሱ ናቸው ይላል አላህ። እንደነዛ እንዳትሆኑ احفظ الله يحفظك يحفظك የዚህ ሙቃበላ ነው። ሌላ አላህን የጠበቀ የአላህን ዲን የጠበቀ አላህን Subhanahu Wa Ta'ala እፊቱ ያገኘዋል፣ ይመራዋል፣ ያስረዳዋል፣ እንዲገባው ያደርገዋል፣ ያመቻችለታል፣ የኸይር መንገድን ክፍት ያደርግለታል። ይሄ ከዚሁ ከቀራነው ላይ የምንይዘው ነው። ሌላ ሰዎችን ማገዝ መረዳዳት በሚችለው እንደሚቻል ጠቋሚ አለ። فإذا استعنت فاستعن بالله ሲባል እገዛ የምንጠይቀው ከአላህ ብቻ ነው። አላህ የሚችለው ሰው አላህ ብቻ የሚችለው ሰው የሚችለው ከሆነ وتعين الرجل في دابته فتحمله عليها أو ترفع له عليها متاعه صدقة። ነብዩ عليه الصلاة والسلام አንድን ሰው እንስሳው ላይ ልትጭነው ወይ እቃውን ልትጭንለት ይሄም ሶደቃ ነው ብለዋል። ልታግዘው ብለዋል። ማገዝ የሰው ልጅ በሚችለው ይችላል ማለት ነው። ሌላ ከቀራ ነው ማንኛውም አካል ከአላህ Subhanahu Wa Ta'ala ከጻፈው ውጭ እኛ ላይ የሚያደርስ ምድራችን ላይ አቅም ያለ የለም። ማንም ማንም ይሁን ማን ከዓለም ጫፍ እስከ ዓለም ጫፍ በላይኛውም ዓለም በታችኛውም ዓለም ከአላህ ውጭ አላህ የጻፈው ነገር ካልሆነ በስተቀር አላህ ከጻፈው ውጭ በእኛ ላይ ከቶ ማንም ይሁን ማን ቅንጣት ያክል የሚያደርሰው ነገር የለም፣ አቅም የላቸውም። ለዚህ ነው ነብዩ አለይሂ ሰላቱ ወሰለም እንደው ብጥስ ቁርጥ ባለ መልኩ ነው የተናገሩት። ምን ብለው? وإن اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك። ይችን ሐዲስ የቀራ ሰው ታላቅ ሙጃሂድ ጀግና ነው የሚሆነው፣ ጀግና ነው የሚሆነው፣ ጀግና ነው የሚሆነው ማለት ነው። ያው ከዚህ ጋር ተያይዞ አላህ Subhanahu Wa Ta'ala በጤንነታችን ቶሎ ቶሎ ዒባዳ ላይ ዒልም ማጠራቀም ሐታ መሽጉል ሳትሆኑ ሳታገቡ ያላገባ ሳያገባ ቂራቱን ቢቀራ ጥሩ ነው። የሚመከረውም ይሄ ነው። ካገቡ በኋላ ሰዎች በጣም ይሰንፋሉ፣ ወንድም ሴትም ይሰንፋል። ይሄ ያለነው reality እውነታው ይሄ ነው። ይሄ ነው እውነታው። ያላገቡ ሳያገቡ ቢቀሩ፣ አንድ ወለደች ያገቡ ሳይወልዱ ቢቀሩ፣ አንድ ወለዱ ሁለት ከመውለዳቸው በፊት ቢሯሯጡ፣ የልጅ ብዛት በመጣ ቁጥር ብዙ ውስወሳዎች ይመጣሉ። ቂራአታችን ላይ የመጎዳት ባህሪ ይኖራል እና እዲናችን ላይ ቶሎ ቶሎ እህን ጊዜ በጤንነት፣ እህን ጊዜ በወጣትነት፣ እህን ጊዜ አቅም እያለ፣ እህን ጊዜ busy ሳንሆን በተለያየ በኑሮ process። ስለዚህ ዒባዳ ቀድመን ማድረግ እንዳለ تعرف في الرخاء يعرفك في الشدة ይሄ ተብሏልና ማለት ነው። ስለዚህ ኢንሻአላህ ሶብረኛ፣ ትዕግስተኛ የጽናት ሰዎች እንሁን። ጽናትም እንደሚያስፈልግ እዚሁ ላይ ተነግሮናል። ያው بهذا القدر نكتفي። سلام الله عليكم ورحمة الله وبركاته.